ዜና ነው። Subscribe አድርገዋል?
መቼም ቢሆን መለየት የለብንም።
ስለዚህ የደወል ምልክቷንና subscribe ማድረጉን አይርሱ። መቼም መለየት የለብንም። ይህ ካልቲዩብ ነው።
ጤና ይስጥልን የካል ቤተሰቦች፣ እንደምናላችሁ። ይህ የካል ዜና ነው። በዛሬው ጥንቅራችን ለእናንተ ይሆናሉ ያልናቸውን አንኳር ጉዳዮች ይዘን ቀርበናል። በቅድሚያም አርዕስተ ዜና። ግብጽ የውሃ ድርሻዬን ለማረጋገጥ አስፈላጊ የሆኑ እርምጃዎችን ወስዳለሁ ስትል ለጸጥታው ምክር ቤት አስታወቀች። በሶማሊያ በቅርብ ጦሯን ያሰፈረችው ግብጽ ማስፈራሪያ አዘል መግለጫን አውጥታለች። በጉዳዩ ዙሪያ መረጃን የምናስደምጣችሁ ይሆናል። የኢትዮጵያ ፕሬስ ድርጅት ሚዲያ አዋርድ ፍትሃዊ አልነበረም ሲል በፌስቡክ ገጹ ላይ ኮነነም። የኢትዮጵያ ሚዲያ አዋርድ ባሳለፍነው ሳምንት መካሄዱ የሚታወስ ሲሆን የፕሬስ ድርጅቱም ተሸላሚዎቹ አይገባቸውም ሲልም ተደምጧል። ዝርዝር መረጃውን የምንመለከት ይሆናል። በተጨማሪም የዩክሬን የውጭ ጉዳይ ሚኒስትርና የቭላዲሚር ዘለንስኪ ቁልፍ ሰው በገዛ ፈቃዳቸው ከስልጣን ስለመልቀቃቸው እንዲሁ በአንኳር የውጭ ዜናዎቻችን የምንመለከት ሲሆን ከዜናዎቹ ጋር አብሬያችሁ የምቆየው እኔ ዳንኤል አቦነህ ነኝ። መረጃዎቻችን ቶሎ ቶሎ በቅድሚያ እንዲደርሷችሁ like፣ share፣ subscribe እንዲሁም የደውል ምልክቷን መጫናችሁ እንዳይረሳም። ግብጽ የውሃ ድርሻዬን ለማረጋገጥ አስፈላጊ የሆኑ እርምጃዎችን እወስዳለሁ ስትል ለጸጥታው ምክር ቤት አሳወቀች። ግብጽ ኢትዮጵያ በአባይ ወንዝ ላይ እየገነባችው ባለችው ግድብ ምክንያት የውሃ ደህንነቴን ለማረጋገጥ አስፈላጊውን እርምጃ የመውሰድ መብት አለኝም ስትል ተደምጣለች። ካይሮ ይህንን ያለችው በአዲሱ የውጭ ጉዳይና የመስኖ ሚኒስትር ዶክተር ባዳቲ አብዱላቲ በኩል ለተባበሩት መንግስታት የጸጥታው ምክር ቤት በላከችው ደብዳቤ ነው የተባለ ሲሆን ለጸጥታው ምክር ቤት ፕሬዝዳንት በጻፉት ደብዳቤ ኢትዮጵያ በህዳሴ ግድብ ላይ የያዘችውን የተናጠል ፖሊሲ ግብጽ ሙሉ በሙሉ አትቀበልምም ብለዋል። ምክር ቤት የላከችው ጦሯን በሶማሊያ በማሰማራቷ ምክንያት በአፍሪካ ቀንድ አዲስ ውጥረት ከተፈጠረ በኋላ መሆኑ የሚታወስ ሲሆን በቅርቡ ካይሮና ሞቃዲሾ የደረሱትን ወታደራዊ ስምምነት ተከትሎ ግብጽ በሶማሊያ ወታደሮቿን ማሰማራቷ ተገልጿል። ይህን ተከትሎ ኢትዮጵያና ሶማሌላንድ የግብጽ ጦር በሶማሊያ እንዲሰማራ መደረጉ ለሶማሊያና ለአጠቃላዩ የአፍሪካ ቀንድ መረጋጋትና ደህንነት አሳሳቢ ነው የተባለ ሲሆን ወታደሮችን እና የጦር መሳሪያዎችን የጫኑ ሁለት የግብጽ የጦር አውሮፕላኖች ሞቃዲሾ ከደረሱ በኋላ የኢትዮጵያ የውጭ ጉዳይ ሚኒስትር ባወጣው መግለጫ የሶማሊያ መንግስት ቀጠናውን ለማተራመስ ከሚሹ የውጭ ኃይሎች ጋር እየሰራ ይገኛል ማለቱም ይታወሳል። ኢትዮጵያ ከሶማሊያ ተገንጥላ ነፃ ሀገርነቷን ካወጀችው ሶማሌላንድ ጋር የባህር በር የሚያስገኝላትን ስምምነት ከተፈራረመች በኋላ በአዲስ አበባ ሞቃዲሾ መካከል የነበረው ወዳጅነት እጅጉን ሻክሯልም ተብሏል። የአዲስ አበባና የሀርጌሳ ስምምነት ሉዓላዊነቴንና የግዛት አንድነቴን የሚጥስ ነው ስትል የቆየችው ሶማሊያ አዲስ አጋር ፍለጋ ፊቷን ወደ ካይሮ ካዞረች ሰንበትበት ብላለችም ተብሏል። ሰኔ 2016 ዓ.ም ማብቂያ ላይ የአገሪቱን የውጭ ጉዳይና የመስኖ ሚኒስትር በጣምራነት እንዲመሩ የተሾሙት ዶክተር ባዳር አብዱላቲ ለጸጥታው ምክር ቤት በጻፉት ደብዳቤ ጠቅላይ ሚኒስትር ዶክተር አብይ አህመድ በቅርቡ አምስተኛ ዙር የህዳሴ ግድብ የውሃ ሙሌት መካሄዱን ይፋ ማድረጋቸውን ገልጸው ሚኒስትሩ ይህን ይበሉ እንጂ በቅርቡ ጠቅላይ ሚኒስትር አብይ አህመድ ሶስተኛና አራተኛ ተርባይኖች ስራ ማስጀመራቸው ከዚህም ተጨማሪ 2800 ሜትር ኪዩቢክ ውሃ በሰከንድ ማፍሰስ በመጀመራቸው ለታችኛው የተፋሰስ ሀገራት መልካም ዜና ነው ከማለት ውጪ የአምስተኛ ዙር ውሃ ሙሌት ስለመደረጉ በይፋ ያሉት ነገር የለምም ተብሏል። የውጭ ጉዳይ ሚኒስትሩ ግን ጠቅላይ ሚኒስትር ዶክተር አብይ አህመድ በዚህ ዓመት የአባይ ወንዝ ውሃን በተወሰነ ክፍል በመያዝ የኮንክሪት ግንባታ ስለማጠናቀቅ መግለጻቸውን ጨርሶ በግብጽ ተቀባይነት የለውም ያሉ ሲሆን ጠቅላይ ሚኒስትሩ በቅርቡ ሶስተኛና አራተኛው ተርባይኖች ስራ በመጀመራቸው የውሃ ፍሰት መጨመሩን እንጂ አምስተኛ ዙር የውሃ ሙሌት ስለመካሄዱ በይፋ ያሉት ነገር የለምም ተብሏል። ከዚህ በተጨማሪም ዶክተር ባይደር አብዱላቲ በደብዳቤያቸው ኢትዮጵያ አምስተኛውን ዙር የውሃ ሙሌት ያካሄደችው የዓለም አቀፍ ሕግ መርሆችንና ኢትዮጵያ፣ ሱዳንና ግብጽ እንደ ኢሮፓውያን አቆጣጠር በ2015 ላይ የተፈራረሙትን የመርሆች ስምምነት እንዲሁም የጸጥታው ምክር ቤት በ2021 ላይ ያወጣውን ፕሬዝዳንታዊ መግለጫ በመጣስ ነውም ብለዋል። የውጭ ጉዳይ ሚኒስትሩ ደብዳቤ እነዚህ የኢትዮጵያ ድርጊቶች አገሪቱ ከጎረቤት ሀገራት ጋር የምትፈጥረው ችግር ማሳያ ናቸው ያሉ ሲሆን፣ ከግድቡ ግንባታ ጋር በተያያዘ ኢትዮጵያ የምትወስዳቸው የተናጠል እርምጃዎች የግዛትን መረጋጋት አደጋ ላይ ይጥላልም ብለዋል። ግብጽ ህልውናዋን ለመከላከልና የህዝቦቿን ጥቅም ለማስከበር በተባበሩት መንግስታት ቻርተር መሰረት ሁሉንም እርምጃዎች ለመውሰድ ዝግጁ ናት ያሉት ሚኒስትሩ፣ በቅርቡ የግብጽ ጠቅላይ ሚኒስትር የሚመሩት የግብጽ ጠቅላይ ለናይል የተባለው ኮሚቴ ለስብሰባ መቀመጡን የገለጹት የውጭ ጉዳይ ሚኒስትሩ፣ ኮሚቴው ግብጽ የውሃ ድርሻዋን ለማረጋገጥ አስፈላጊ የሆኑ እርምጃዎችን ለመውሰድ የያዘችውን አቋም አረጋግጣለሁም ብለዋል። ኢትዮጵያ፣ ግብጽና ሱዳን ለበርካታ ዓመታት በህዳሴው ግንባታና ኦፕሬሽን ዙሪያ ሲያደርጉት የቆዩት ድርድር ያለ ስምምነት መበተኑ የሚታወስ ሲሆን፣ በግድቡ ዙሪያ ግብጽና ኢትዮጵያ ባላቸው መሰረታዊ ልዩነቶች ምክንያት ከስምምነት መድረስ አለመቻሉ የሚታወስም ነው። ሁለቱ ሀገራት ለድርድር አለመሳካት አንዳቸው ሌላኛቸውን ተጠያቂ የሚያደርጉ ሲሆን፣ ኢትዮጵያ ግንባታው ከተጀመረ 13 ዓመት ያስቆጠረውን ግዙፍ ግድብን ውሃ መሙላት ከመጀመሯ በፊት አስገዳጅ ስምምነት ላይ መድረስ አለባት በማለት ግብጽና ሱዳን ሲወተውቱ ቆይተዋልም። ይሁን እንጂ ኢትዮጵያ ከአባይ ውሃ ፍትሃዊ የሆነ ድርሻዬን መጠቀም አለብኝ በማለት አስገዳጅ ስምምነት ሳይደረስ ግድቡ ውሃ እንዲይዝ ስታደርግም መቆየቷ የሚታወስ ነው። የኢትዮጵያ ፕሬስ ድርጅት ጋዜጠኞችን በሸለመው የሚዲያ አዋርድ ደስተኛ አለመሆኑን የሚያሳብቅ ትዝብት አሰራጨም። መንግስታዊውና የመንግስት ልሳን የሆነው የኢትዮጵያ ፕሬስ ድርጅት የሚዲያ አዋርዱ ላይ ታዘብኩት ያለውን ድርሳን በይፋዊ ፌስቡክ ገጹ ላይ አሰራጭቷል። በኢትዮጵያ የመጀመሪያ ነው በተባለው የሚዲያ አዋርድ ላይ በርካታ ጋዜጠኞች በህዝብ ድምፅና በሙያዊ ምዘና ምርጥ ተብለው መሸለማቸው የሚታወስ ሲሆን፣ ይህ ግን የኢትዮጵያ ፕሬስ ድርጅትን እንዳላስደሰተውም ገልጿል። የመንግስት ልሳኑ ተቋም ለመሆኑ ምርጥ ዜና አንባቢ ማለት ምን ማለት ነው? የድምፁ ማማር ከሆነ መወዳደር ያለበት የድምፅ አይዶል ነውም ያለ ሲሆን፣ የአካል ቁመናው ማማር ከሆነ መወዳደር ያለበት የቁንጅና ውድድር ነው ማለቱንም መረጃው ያመላክታል። የአንባቢው ዜና ሐሳብ ከሆነ መሸለም ያለበት ዜናውን የሰራው ዘጋቢ ነው ያለው ፕሬስ ድርጅቱ፣ ብዙ ዜና አንባቢዎች ራሳቸውም ጋዜጠኛ ናቸው። ስለዚህ ያነበበውን ዜና የሰራው ራሱ ከሆነ መደነቅ ያለበት በሰራው ዜና ነውም ሲል ተቋሙ ገልጿል። በአንባቢነት ብቻ ከሆነ ግን አንድ የፋና ወይንም የኢቲቪ ዜና አንባቢ ከዋልታ ወይንም ከኤንቢሲ ዜና አንባቢ የሚለየው በምንድን ነው ሲል ጥያቄ ለመጠየቅ የሞከረው ሚዲያው፣ አቀራረብን በተመለከተ ሁሉም የየራሳቸው style አላቸው። ምኑ ከምኑ ተወዳድሮ ነው ምርጥ የሚሆነው? ሙያዊ መለኪያ የተለየ አይሆንም ወይ ሲል በውድድሩ ወቅት ሊጠይቅ የሚገባውን ጥያቄ ከተጠናቀቀ በኋላ ደስተኛ አለመሆኑን በሚያሳብቅ መልኩ ለማንሳት ሞክሯል። ሌላው ተቋሙ በብዙ የሚተችበትና የመንግስት ልሳን ተብሎ በሚጠራበት ዘርፍም ዜና ወይም article ከሆነ ግን የማህበረሰብ ችግር ፈችነቱ፣ መረጃ ሰጭነቱ፣ አስተማሪነቱ፣ መርማሪነቱ እየተባለ ሊገለጽ ይችላል። ስለዚህ ሽልማቱ ትኩረት ያደረገው ሙያዊ ጉዳይ ላይ ሳይሆን ታዋቂነት ላይ ነውም ሲሉ ሽልማቱን አጣጥለውታል። ተቋሙ ትዝብት ሲል ያሰራጨው መረጃን ካልዕ ሚዲያ አጠናቅሮታል። የውጭ ዜና። የዩክሬን የውጭ ጉዳይ ሚኒስትር በገዛ ፈቃዳቸው ከስልጣን ለቀቁም። ዘለንስኪ ያጋጠማቸውን የካቢኔ ክፍተት ለመሙላት አዳዲስ ሹመቶች እንደሚሰጡ የሚጠበቅ ሲሆን፣ የዩክሬን የውጭ ጉዳይ ሚኒስትር ዲሚትሪ ኩሌባ በገዛ ፈቃዳቸው ከስልጣን መልቀቃቸውም ተሰምቷል። የሩሲያና ዩክሬን ጦርነት ከጀመረ በኋላ በፕሬዝዳንት ቭላዲሚር ዘለንስኪ አስተዳደር ውስጥ ዋነኛ ሰው ሆነው በሰነበቱት ኩሌባ ምክንያቱን ይፋ ባላደረጉት ምክንያት ከስልጣን መልቀቃቸውን ያስታወቁ ሲሆን፣ ኩሌባ በተለያዩ የዓለም ክፍሎች በመዘዋወር የዩክሬንን አቋም በማንጸባረቅ ድጋፍ ለማሰባሰብ ከፍተኛ የዲፕሎማሲያዊ እንቅስቃሴ በማድረግም ይታወቃሉ። የውጭ ጉዳይ ሚኒስትሩ መልቀቂያቸውን ከማስገባታቸው ቀደም ብሎ ከሰሞኑ የዩክሬን ምክትል ጠቅላይ ሚኒስትርን ጨምሮ ሶስት የተለያዩ ሚኒስትሮች በተመሳሳይ በገዛ ፈቃዳቸው ከስልጣን መልቀቃቸውን የሚያሳውቅ ደብዳቤ ማስገባታቸው የሚታወስ ሲሆን፣ የሀገሪቱ ፓርላማ በዛሬው ዕለት በሚያካሂደው ስብሰባ የሚኒስትሮቹን መልቀቂያ ተቀብሎ እንደሚወያይም ሲኤንኤን አስነብቧል። ኩሌባ ከስልጣን የለቀቁት ዘለንስኪ በዚህ ወር ወደ አሜሪካ ጉብኝት በማቅናት ዝግጅት እያደረጉ በሚገኙበት ወቅት ሲሆን፣ ከዚህ ባለፈም በምስራቃዊ ግንባር ፖክሮቭስክ ከተማን ለመቆጣጠር የሩሲያ ጦር እየገፋ በሚገኝበት በዚህ ጊዜ የሚኒስትሮቹ ከስልጣን መልቀቅ በዘለንስኪ አስተዳደር ላይ ክፍተት ሊፈጥር እንደሚችልም ተነግሯል። የሚኒስትሮችን ከኃላፊነት መነሳት ተከትሎ ንግግር ያደረጉት የሀገሪቱ ፕሬዝዳንት ቭላዲሚር ዘለንስኪ መንግስታቸው ትኩስ ኃይል እንደሚያስፈልገው ገልጸው፣ ፕሬዝዳንቱ በተባበሩት መንግስታት ድርጅት ዓመታዊ ጉባኤ ለመሳተፍ ወደ ዋሽንግተን ከማቅናታቸው በፊት በካቢኔያቸው ያጋጠማቸውን ክፍተት በአፋጣኝ ለመሙላት አዳዲስ ተሿሚዎችን ምልመላ እንደሚጀምሩም አስታውቀዋል። የመረጃ ሰዓታችን በዚሁ ተጠናቀቀ። ከቀሪ የካለ ፕሮግራሞች ጋር መቆየት ያስችላችሁ ዘንድ like፣ share፣ subscribe እንዲሁም የደውል ምልክቷን መጫናችሁ እንዳይረሳም።